ሰራዊታችን ሀገር እንጂ ብሔር የለውም። በሁርሶ ኮንተንጀንት ማሰልጠኛ ትምህርት ቤት በር ላይ የተለጠፈ ጽሁፍ ነው።
ሰራዊታችን የሀገሩን ድንበርና ሉዓላዊነት ብሎም የሀገርን ክብርና ጥቅም በማስጠበቅ ላይ የተመሰረተ እና የተቋቋመ በመሆኑ ወጣቱ ትውልድ በራሱ ፈቅዶ ወዶ ይህን የተከበረ ሙያ የሚቀላቀል የሕዝቦችን ደህንነት በመጠበቅ ሕልውናቸውን ለማረጋገጥ ነው።
ራሳቸውን ለሀገርና ለሕዝብ አሳልፈው ለመስጠት ፈቃደኛ በሆኑ ዜጎች ላይ የተመሰረተ የተከበረ ሙያ ነው።
ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ አድማጭ ተመልካቾቻችን የከበረ ሰላምታችን ከያላችሁበት ይድረሳችሁ። አባይ ቲቪ ላይ ነው ያላችሁት። ፕሮግራማችን ደግሞ ቅድሚያ ለኢትዮጵያ ነው። ዛሬ ወደ ሁርሶ ኮንተንጀንት ማሰልጠኛ ትምህርት ቤት ተጉዘናል። የተጓዝንበትም ዋነኛው ዓላማ 10ኛ ዙር አዳዲስ ምልምሎችን ለማስመረቅ ነው። ዛሬ ምርቃታቸውን ምን እንደሚመስል እጋብዛችኋለሁ። ምርቃታቸው ምን እንደሚመስል ከጋበዝኳችሁ በኋላ ደግሞ ከወራት በፊት መሰረታዊ ውትድርና ስልጠናን ሊወስዱ ሲገቡ የነበራቸውን challenge ኦች ደግሞ ጠቅለል አድርጌ እሱንም ከምረቃ ፕሮግራም በኋላ ደግሞ የማስቃኛችሁ ይሆናል። ሰራዊታችን ሀገር እንጂ ብሔር የለውም። በሁርሶ ኮንተንጀንት ማሰልጠኛ ትምህርት ቤት በር ላይ የተለጠፈ ጽሁፍ ነው። ወደ ውስጥ ገብተን ደግሞ ምን እንዳለ እንቃኛለን። ጤና ይስጥልኝ። እንኳን ደህና ቆያችሁን። Thank you። ልንገባ ነው። እሺ፣ thank you። በሁርሶ ኮንተንጀንት ማሰልጠኛ ትምህርት ቤት ተገኝተን እንግዲህ የ10ኛ ዙር የአዲስ ምልምሎችን ምርቃቶችን ወደ እናንተ በማድረስ ላይ እንገኛለን። ጥሩ ጊዜያቶችን እያሳለፍን ነው። ዛሬ ደግሞ ለምርቃታቸው ያንን ነገር ሁሉ አልፈው ምርቃታቸው ላይ ደርሰዋል። በዚህ መልኩ እንግዲህ ዝግጅታቸውን እያደረጉ ነው። በዚህ መልኩ እየተመረቁ ነው። ሁላችሁንም እንኳን ለዚህ ያበቃችሁ፣ እንኳን ደስ አላችሁ ልላችሁ እወዳለሁ። የ10ኛው ዙር የእነኝህን ምርቃት ለየት የሚያደርገው ነገር ከአባይ ግድባችን ጋር ማለቁን ተያይዞ ደስታውን እጥፍ ድርብ ያደርገዋል። ሸጋ ጊዜያቶችን ከኛ ጋር እንድታሳልፉ አሁንም በአክብሮት ጋብዛችኋል።
ዙር ተመራቂ ነው። ወራጅ ወደፊት፣ ኋላ፣ ፊት፣ አንድ፣ ሁለት፣ ሶስት።
ለክቡር ሌተናል ጀነራል አጫሉ ሸለመ የመከላከያ ሰራዊት አመራር ዋና መመሪያ ኃላፊ መብራት ተለብል።
ክቡር ሌተናል ጀነራል አጫሉ ሸለመ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰው ሀብት ዋና መምሪያ ኃላፊ፣ ክቡር ሜጀር ጀነራል አዳምነህ መንግስቴ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰላም ማስከበር ኃላፊ፣ ክቡር ሜጀር ጀነራል ጀማል መሐመድ በኢፌዴሪ መከላከያ ሚኒስቴር የብሔራዊ ተጠባባቂ ማደራጃና ማስተባበሪያ ቢሮ ኃላፊ፣ የተከበራችሁ ጀነራል መኮንኖችና መምሪያ ኃላፊዎች፣ ኮሎኔል አዲሱ ተርፋሳ የኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ እና የትምህርት ቤት ኮማንድ አባላት፣ ኮሎኔል ከድር ጫንጮል የሁርሶ እጩ መኮንን ማሰልጠኛ አዛዥ እንዲሁም የኮማንድ አባላት፣ የተከበራችሁ የሜታ ወረዳና የኤረር ወረዳ አስተዳደር እንዲሁም በስሩ የምትገኙ ቀበሌ ገበሬ ማህበር፣ የድሬዳዋ ጸጥታ ኃላፊዎች፣ ክቡራትና ክቡራን፣ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ዛሬ የ10ኛ ዙር ምልምል ወታደሮችን ለተከታታይ ወራት አሰልጥኖ እያስመረቀ የሚገኝ ሲሆን፣ ጥሪያችንን አክብራችሁ በዓሉን ለመታደም የመጣችሁ እንግዶች እንኳን ደህና መጣችሁ እላለሁ። ውድ የዕለቱ ተመራቂ መሰረታዊ ወታደሮች፣ ከአራቱም ማዕዘን ተሰብስባችሁ በመምጣት የሀገራችሁን ሉዓላዊነት ለመጠበቅና ዳር ድንበሯን ለማስከበር የውትድርና ሙያ ለመቀላቀል ለተከታታይ ወራት በላቀ ብቃት በመሰልጠን ለዛሬ ቀን በመብቃታችሁ እንኳን ደስ አላችሁ እላለሁ። ኢትዮጵያውያን በጋራ ተባብረው የአንድነታቸውን ሐውልት የሆነውን ታላቁን የኢትዮጵያ ህዳሴ ግድብ መመረቂያ ላይ ሆናችሁ መመረቃችሁ ለእናንተ በሕይወት ታሪካችሁ ውስጥ እና በውትድርና ታሪካችሁ አንድ ምዕራፍ በመሆኑ የታሪኩ ባለቤት በመሆናችሁ የዛሬ ምርቃታችሁ ልዩ ያደርገዋል። በመሆኑም በድጋሚ በትምህርት ቤታችን ስም እንኳን ደስ አላችሁ እያልኩ የዕለቱን ፕሮግራም አስታውቃለሁ። በኢፌዴሪ መከላከያ ሚኒስቴር ሰላም ማስከበር ማዕከል በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት የ10ኛ ዙር ሰልጣኝ ምልምል ወታደሮች የምረቃ ፕሮግራም። የዕለቱ ተመራቂዎችና ጥሪ የተደረገላቸው እንግዶች ቦታቸውን ይይዛሉ። የተኩስ የመሰናክልና የጂምናዚየም ጂምናስቲክ ትርኢት ይቀርባል። የክብር እንግዳው ሰልፍ ሜዳ እንደደረሰ የሰልፈኛው ክብር አቀባበል ያደርጋል። የክብር እንግዳው ሰልፈኛውን ይጎበኛል። የፕሮግራም ትውውቅ ይደረጋል። ለሀገራቸው ኢትዮጵያ ሲሉ መስዋዕት ለሆኑ የሰራዊት አባላት የአንድ ደቂቃ ሰማዕታት ይደረጋል። የዕለቱ ተመራቂዎች በክብር እንግዳው ፊት ያልፋሉ። የኢፌዴሪ መከላከያ መሪ መዝሙር ይዘመራል። ግጥም ይቀርባል። ተመራቂዎች ቃለ መሐላ ይፈጽማሉ። የስልጠና ሪፖርት ይቀርባል። የክብር እንግዳው ለተመራቂዎች መለዮ እንዲያለብሱ ይጠየቃል። መለዮ የማልበስ ስነ ስርዓትም ይፈጸማል። የዕለቱ ተመራቂዎች መለዮ ለብሰው በክብር እንግዳው ፊት ያልፋሉ። በስልጠና ቆይታቸው ሻለቆችና ለስልጠናው አጋዥ ለነበሩ ክፍሎች የምስጋና የምስክር ወረቀት ይሰጣቸዋል። የዕለቱ የክብር እንግዳ የስራ መመሪያ ያደርጋሉ። የኢትዮጵያ ሕዝብ ብሔራዊ መዝሙር ይዘመራል። የክብር እንግዳው ከተመራቂዎች ጋር የፎቶ መነሳት ስነ ስርዓት ይካሄዳል። በመጨረሻም በ10ኛ ዙር ምልምል የተሰሩ የፈጠራ ስራዎች ጉብኝት ይደረጋል። በፕሮግራማችን መሰረት የዕለቱ ተመራቂዎችና ጥሪ የተደረገላቸው እንግዶች ቦታቸውን ይይዛሉ፣ ይዘዋል። የተኩስና የመሰናክልና የጂምናዚየም ጂምናስቲክ ትርኢት ይቀርባል፣ ቀርቧል። የክብር እንግዳው ሰልፍ ሜዳ እንደደረሰ የሰልፈኛው የክብር አቀባበል ያደርጋል፣ ተደርጓል። የክብር እንግዳው ሰልፈኛውን ይጎበኛል። ፕሮግራም ትውውቅ ይደረጋል፣ እየተደረገ ይገኛል። ለሀገራቸው ኢትዮጵያ ሲሉ መስዋዕት ለሆኑ የሰራዊት አባላት የአንድ ደቂቃ ሰማዕታት ይደረጋል። ይበቃል። የዕለቱ ተመራቂዎች በክብር እንግዳው ፊት ያልፋሉ።
አልበኛ በክብር ለማለፍ ወደ ቀኝ።
ፕሮግራማችን መሰረት የኢፌድሪ መከላከያ መሪ መዝሙር ይዘመራል። የአባይ ልጆች አላችሁ? የአባይ ልጆች አላችሁ? ጆሮ ፊት አንድ ሁለት ሶስት። ሰው አገኘ አባይ፣ ሰው አገኘ ቤቱ የሚመልሰው፣ ከአድባሩ ከቀየው ከራሱ የሚያውለው። ከእንግዲህ ወዲያ፣ ከእንግዲህ ወዲያ የአፈር ቀበኛ የጎረቤት ሲሳይ የሚለው ማን ነው? ዛሬ አባይ ታርቆን ከቤቱ ከእትብቱ ከሀገሩ አደረ። በእናት ዓለም ስንኝ በአበሾች ዜማ ለወገኑ ዘመረ። አትፍሰስ አላልንም አባይ፣ አትፍሰስ አላልንም አባይ አትላወስ፣ ግና ለወገን ለችግር ድረስ። የአባይ ፍሬዎች ስማችን ብዙ ነው። ኢትዮጵያ፣ ሱዳን መዳረሻው ግብፅ ነው። እንግዲህ ይታወቅ፣ እንግዲህ ይታወቅ፣ ወትሮም ዓላማችን የአበሻነታችን ተካፍሎ መብላት ነው የእኛ መለያችን። ሲበሉ መመልከት ነበረ ህመማችን፣ መስራት እየቻልን አለመስራታችን። ከእንግዲህ አበቃ፣ ከእንግዲህ አበቃ የራስ ሀብት ልመና፣ በይቻላል መርህ በቆራጦች ፈና። ታላቅ ታሪክ ተለወጠ፣ ማነቆ ተፈታ፣ በተባበረ ክንድ ድህነት ሊረታ። አባይ አባይ ተበስሯል አልቋል፣ አንጠራጠርም። በጀግኖች ልጆች ኢትዮጵያ ትለምልም። አመሰግናለሁ። በፕሮግራማችን መሰረት ተመራቂዎች ቃለ መሐላ ይፈጽማሉ።
ክብር አርበኛ
እኔ የዛሬ ተመራቂ መሰረታዊ ወታደር፣ እኔ የዛሬ ተመራቂ መሰረታዊ ወታደር፣ እኔ የዛሬ ተመራቂ መሰረታዊ ወታደር ለሕገ መንግስቱ ታማኝና ተገዢ በመሆን የኢትዮጵያ ሉዓላዊነትና ሕገ መንግስታዊ ስርዓቷን ከማንኛውም የውስጥና የውጭ ጠላቶች በጀግንነት ለመጠበቅና ለመከላከል የሚሰጠኝን ሕጋዊ ትዕዛዞች ሁሉ ለመፈጸም ቃል እገባለሁ። ቃል እገባለሁ። ቃል እገባለሁ።
ነሐሴ 24 2017 ዓ.ም ሁርሶ። ከዚህ በመቀጠል የስልጠና ሪፖርት ይቀርባል። የክብር እንግዳው ለተመራቂዎች መለዮ እንዲያለብሱ ይጠየቃል። የሁርሶ ኮንቲንጀንት ትምህርት ቤት ዋና አዛዥ ኮሎኔል አዲሱ ተርፋሳ ወደ መድረክ መጥተው እንዲያቀርቡ በአክብሮት ጠይቃለሁ።
ክቡር ሌተናል ጀነራል ጫሎ ሸለመ በኢፌዴሪ መከላከያ ሚኒስቴር የሰው ሀብት ዋና መምሪያ ኃላፊና የዕለቱ የክብር እንግዳ፣ ክቡር ሜጀር ጀነራል አዳምነህ መንግስቴ የኢፌዴሪ መከላከያ ሚኒስቴር የሰላም ማስከበር ማዕከል ኃላፊ፣ ክቡር ሜጀር ጀነራል ጀማል መሐመድ በኢፌዴሪ መከላከያ ሚኒስቴር የብሔራዊ ተጠባባቂ ኃይል ማደራጃና ማስተባበሪያ ቢሮ ኃላፊ፣ የተከበራችሁ ጀነራል መኮንኖች፣ ከፍተኛ መኮንኖች እንዲሁም ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የማሰልጠኛ ትምህርት ቤት አመራሮች፣ አሰልጣኞችና የስታፍ አባላት እንዲሁም የአካባቢ መስተዳድሮችና የአካባቢ ማህበረሰብ፣ የተከበራችሁ ውድ የ10ኛ ዙር ተመራቂዎች፣ ክቡራትና ክቡራን፣ ጥሪያችን አክብራችሁ በ10ኛ ዙር ምልምል ወታደሮች የምረቃ በዓል ላይ ስለተገኛችሁ በራሴና በኮንቲንጀንት ማሰልጠኛ ትምህርት ቤት ስም የላቀ ምስጋናዬን አቀርባለሁ። ከሁሉ በማስቀደም የዕለቱ 10ኛ ዙር ተመራቂ ምልምል ወታደሮች ለተከታታይ 4 ወራት ሰልጥናችሁ የነበረውን መሰረታዊ ውትድርና ስልጠና በትጋትና በጥሩ ተነሳሽነት በብቃት አጠናቃችሁ ለዛሬ የምረቃ ቀን በመብቃታችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ክቡር ጀነራል፣ ሰራዊታችን የሀገሩን ድንበርና ሉዓላዊነት ብሎም የሀገርን ክብርና ጥቅም በማስጠበቅ ላይ የተመሰረተና የተቋቋመ በመሆኑ ወጣቱ ትውልድ በራሱ ፈቅዶ ወዶ ይህን የተከበረ ሙያ የሚቀላቀል የሕዝቦችን ደህንነት በመጠበቅ ሕልውናቸውን ለማረጋገጥ ነው። በመሰረታዊ ውትድርና በተቀመጠው የጊዜ ሰሌዳ መሰረት በተሰጠው ስልጠና ላይ አቅም ፈጥረው የሰራዊታችንን አቅም ከማሳደግ ባሻገር የሀገራችን ሰላምና እድገት ከሚጻረሩ የውስጥና የውጭ ጸረ ሰላምና ጸረ ልማት ኃይሎችን ፍላጎት እንዳይሳካ የሚያደርግና የትውልድ አሻራ በማስቀመጥ በቆራጥነትና በታታሪነት የሚሰራ ኃይል ነው። ከፊት ለፊታችን የምናያቸው የዛሬ ተመራቂዎች ለዚሁ ዓላማ መሳካት አምነው የተቀበሉና ሰልጥነው የተዘጋጁ መሆናቸው አንዱ ማሳያ ናቸው። ማሰልጠኛ ትምህርት ቤታችን የሚያስመርቀው ወጣት ኃይል በነባሩ ሰራዊት ሞራል ላይ የራሱን አቅም አዋህዶ አኩሪ ገድል ሰርቷል፣ እየሰራም ይገኛል። በዚህ ረገድም የኮንቲንጀንት ማሰልጠኛ ትምህርት ቤት ከተሰጠው የኮንቲንጀንት ማሰልጠን በተጨማሪ ምልምል ሰልጣኞችን ተቀብሎ በማብቃት በመገንባት የመዋጋት አቅማቸውን በማሳደግ ሀገራቸውን እንዲወዱና ተቋማቸው የሚሰጣቸውን ግዳጅ በታማኝነትና በጀግንነት በጽናት እንዲፈጽሙ ከፍተኛ ጥረት አድርጓል። ክቡር ጀነራል፣ ክቡራትና ክቡራን፣ የኮንቲንጀንት ማሰልጠኛ ትምህርት ቤት የ10ኛ ዙር ምልምል ወታደሮች ተቀብሎ የማሰልጠንና የማብቃት ተልዕኮ ስናቅድ እስካሁን ባሰለጠናቸው 9 ዙር ያገኘናቸው ልምዶች የበለጠ በማዳበርና ላጋጠሙን ችግሮችን መፍትሄ አቅጣጫ በማስቀመጥ በዝግጅት ምዕራፍ ውስጥ የተለያዩ ስራዎችን በማከናወን ነው። ቅበላን በተመለከተ ሰልጣኞች በተቀመጠ የጊዜ ሰሌዳ መሰረት በባለድርሻ አካላት ጋር በተገኙበት በመቀበልና የማጥራት ስራ በመስራት የትምህርት ቤቱን አጠቃላይ ሁኔታ በማስረዳት በማደራጀትና የመኖሪያ መመገቢያ አካባቢዎችን በማስተካከል ኑሮን በማደራጀት ለስልጠና መሟላት ያለባቸው ማቴሪያሎችን በማሟላት የሰልጣኞች ስነ ልቦና ተረድተን በተረጋጋ መልኩ ስልጠና እንዲጀምር ተደርጓል። አሰልጣኞቻችንም ከአሁን በፊት ያላቸው እውቀትና ልምድን በመቀመር ስልጠናውን በማሰልጠን ምቹ ሁኔታ በመፍጠር ያለን የሰው ኃይል በተደራቢነትና ከተመደቡልን አሰልጣኞች ጋር በማቀናጀት አስፈላጊ የውስጥ አደረጃጀቶችን በመስራት የማስተማሪያ ማኑዋሎችን ከካሪኩለሙ ጋር በማቀናጀት ስልጠናው መጀመር ተችሏል። ከአካባቢው ማህበረሰብና ጸጥታ አካላት ጋር ያለን ግንኙነት ማጠናከር፣ የጸጥታና የደህንነት ስራዎችን በጋራ በመስራት ያለምንም የጸጥታ ችግር ስልጠናውን ማጠናቀቅ ተችሏል። ክቡር ጀነራል፣ የዕለቱ ተመራቂ የ10ኛ ዙር ምልምል ወታደሮች በካሪኩለሙ ውስጥ በተካተቱትን የመደበኛ ስልጠና አይነቶች በተከታታይ የስልጠና ሳምንታት በሚገባ የሰለጠኑ ሲሆን በዚሁ መሰረት በግንባታ ትምህርቶች ህገ መንግስቱ የቆመላቸው መሰረታዊ ዓላማዎች፣ የሰራዊቱ ተልዕኮና እሴቶች፣ የመከላከያ ሰራዊት አወቃቀር አደረጃጀትና አቋም፣ የመከላከያ ሰራዊት አስተዳደር ደንብና የኢትዮጵያ ወታደራዊ ጦርነት ታሪክ ከዚህ የሚወሰዱ ትምህርቶችና የህገ መንግስት የህግ መሰረተ ሀሳብ፣ የሂስ ግለሂስ አስፈላጊነት፣ የሳይኮሎጂ ትምህርትና ሌሎች መመሪያዎችና ደንቦች በየጊዜው ወቅታዊ ሁኔታ ላይ ደግሞ በየደረጃው እውቀት እንዲኖራቸው በማድረግ በቀን ብርሃን ለ146 ሰዓት እንዲሰለጥኑ ተደርጓል። በአካል ብቃት ስልጠና የጠዋት ስፖርት፣ ጂምናዚየም ጂምናስቲክ፣ የመሰናክል ማለፍ ክፍል 1ና ክፍል 2፣ የተለያዩ የእግርና የመሳሪያ ሰልፎች፣ በውጊያ አካል ብቃት የ3፣ የ4 እና የ5 ኪሎ ሜትር በትጥቅና ያለ ትጥቅ፣ የ3 ኪሎ ሜትር የተራራ ሩጫ፣ የ10፣ የ20 እና የ30 ኪሎ ሜትር የእግር ጉዞ በቀን ብርሃን ለ174፣ በሌሊት ለ12 ሰዓት በድምሩ ለ186 ሰዓት እንዲሰለጥኑ ተደርጓል። የመሳሪያ ተኩስ በሚመለከት ተኩስ መሰረተ ሀሳብ፣ የኤኬ መሳሪያ ተኩስ ትምህርት፣ የእጅ ቦምብ ትምህርቶች እንዲሁም የቡድን መሳሪያዎችን በትውውቅ ደረጃ የተሰጣቸው ሲሆን በቀን ብርሃን ለ117 ሰዓት እና በሌሊት ለ10 ሰዓት በድምሩ ለ127 ሰዓታት ስልጠና በመስጠት ጥሩ አቅም እንዲፈጥሩ ተደርጓል። በስልት ትምህርት የስልት ነፍስ ወከፍ ስልትና የጓድ ስልት፣ የሽምቅ እና የጸረ ሽምቅ ውጊያ፣ የከበባ፣ የአሰሳና የሰርጎ መግባት፣ ወረራ፣ ቅልፍት እጀባ፣ የከተማ ውጊያ በገለጻና በልምምድ የተሰጣቸው ሲሆን በተግባር ልምምድ ወቅት የተለያዩ የመሬት ገጾችን ወታደራዊ ጠቀሜታቸውን በመረዳት ከለላና መከታን ተጠቅሞ የነፍስ ወከፍ እንቅስቃሴ በማቀናጀት የምሽግ አዘገጃጀትና ሌሎችን ጨምሮ በቀን ብርሃን ለ167፣ በሌሊት 54 ሰዓት በድምሩ ለ221 ሰዓት ስልጠና ተሰጥቷቸዋል። ልዩ ልዩ ትምህርት በጤና አጠባበቅ ትምህርት በበሽታ አስቀድሞ መከላከልና በድንገት የሚከሰቱ የጤና ችግሮችን መከላከል፣ የመጀመሪያ ሕክምና እርዳታ አሰጣጥና የመሳሰሉ ትምህርቶችን በቀን ብርሃን ለ36 ሰዓታት እንዲሰጣቸው ተደርጓል። በረዳት ስርዓተ ትምህርት የነበራቸውን እንቅስቃሴ የተቋሙ እሴቶችን መሰረት ያደረገ የክለብ ዝግጅት፣ የሻይ ቡናና የሚኒ ሚዲያ ተሳትፎ፣ ስፖርታዊ ጨዋታዎች፣ በአካባቢ ማስዋብና የውስጥ ለውስጥ ስራዎች፣ የተቋሙና የሀገራችን መዝሙር በመዘመር የራሳቸው እንዲሆን፣ በአጠቃላይ በሁሉም ስራዎች በመሳተፍ እርስ በርስ መቀራረብና መተማመን በመፍጠር በጥሩ ስነ ምግባር እንዲገነቡ ጥረት ተደርጓል። ክቡራትና ክቡራን፣ በአጠቃላይ የዛሬ ተመራቂዎች ለተከታታይ 4 ወራት የስልጠና ቆይታቸው የመደበኛ የስልጠና ፕሮግራም በመከተል በቀን ብርሃን ለ640 ሰዓት፣ በሌሊት ለ76 ሰዓት በድምሩ ለ658 ሰዓት ስልጠና በመውሰድ በመመረቂያ መስፈርቱ መያዝ የሚገባቸው ብቃት በእውቀት፣ በችሎታ፣ በአስተሳሰብ፣ በባህሪ የተሻለ ደረጃ በመድረስ ለዛሬ ምረቃ የበቁ ናቸው። ክቡር ጀነራል፣ የዛሬ ተመራቂዎች ለየት የሚያደርጋቸው የሕዝቦችን አሻራ የሆነው የታላቁ ህዳሴ ግድብ ምረቃ ዋዜማ ላይ እየተመረቁ መሆናቸው፣ ማሰልጠኛ ትምህርት ቤቱ በአማረና ጽዳቱን በጠበቀ ሁኔታ ቀጣይ ተልዕኮ እንዲያስቀጥል ከኪስ ገንዘባቸው በማዋጣት፣ ጉልበታቸው በእውቀታቸው በመጠቀም፣ ባላቸው እረፍት ጊዜ ከአሰልጣኞቻቸው ጋር በመግባባት የመኖሪያ ሰፈራቸውን በማስዋብ፣ የእጅና የእግር መታጠቢያዎችን በአዲስና በአማረ ሁኔታ በመስራት ከ43 ሚሊዮን ብር በላይ ማትረፍ የቻሉና ውትድርና የጋራ ስራ መሆኑን ገና በስልጠና ሂደት ያስመሰከሩ ስለሆነ ማሰልጠኛ ትምህርት ቤቱ ከልብ ያመሰግናቸዋል፣ ለየትም ያደርጋቸዋል። ክቡር ጀነራል፣ ክቡራትና ክቡራን፣ የዕለቱ ተመራቂ የ10ኛ ዙር ምልምል ወታደሮች በ4 ወር የስልጠና ቆይታቸው በተሰጣቸው ወታደራዊ ስልጠና ባስመዘገቡት ውጤትና በነበራቸው አጠቃላይ እንቅስቃሴዎች መነሻ በማድረግ ቀጣይ ከነባር የሰራዊታችን አባላት ጋር ተቀናጅቶ የሚጠበቅባቸው ወታደራዊ ግዳጅ እንደሚፈጽሙ እንተማመንባቸዋለን። ውድ የዛሬ ተመራቂ ምልምል ወታደሮች፣ በማሰልጠኛ ቆይታችሁ የቀሰማችሁትን የመሰረታዊ ውትድርና ስልጠናና የግል ብቃታችሁ እንዲሁም በትምህርት ቤቱ ገና ከጅምሮ ያሳያችሁትን የጀግንነት ስራ የነባሩ ሰራዊት ጀግንነትና እሴቶችን ጨምራችሁበት በምትመደቡበት የስራ መስክ ሁሉ መንግስትና ተቋማችሁ መከላከያ የሚሰጣችሁን ግዳጅ በታማኝነትና በኃላፊነት ስሜት እንደምትወጡ በራሴና በኮንቲንጀንት ማሰልጠኛ ትምህርት ቤታችን ስም አደራ እላለሁ። በመጨረሻም ለዚህ ስልጠና ስኬት የተሰጣችሁን ኃላፊነት በብቃት የፈጸማችሁ፣ ቀን ከሌሊት ደከመኝ ሰለቸኝ ሳትሉ ሰልጣኞቻችሁን ለማብቃት ያላችሁን እውቀት፣ ጉልበትና ጊዜ ሳትሰስቱ ለሰጣችሁ አሰልጣኞች፣ በየደረጃ ይህን ስልጠና ለመራችሁ አመራሮች፣ የስልጠና ድጋፍ ሰጪና ስታፍ፣ ሲቪል ሰራተኞች እንዲሁም ይህ ስልጠና በስኬት እንዲጠናቀቅ ከጎናችን በመሆን ድጋፍ ያደረጉልን በሀገር መከላከያ ሚኒስቴር የሰላም ማስከበር ማዕከል፣ ለትምህርትና ስልጠና ዋና መምሪያ፣ ለሰው ሀብት አመራር ዋና መምሪያ፣ ለሎጂስቲክ ዋና መምሪያ፣ ለመከላከያ ባጀት ዳይሬክቶሬት፣ ለዘመቻ ዋና መምሪያ፣ በእጩ መኮንን አጭር ኮርስ ማሰልጠኛ ትምህርት ቤት፣ ምስራቅ እዝ ደረጃ 3 ሆስፒታል፣ ለኢትዮጵያ ንግድ ባንክ ድሬዳዋ ቅርንጫፍ፣ በዙሪያችን ያላችሁ የቀበሌዎች አስተዳደሮች፣ የጸጥታ አካላት እንዲሁም የአካባቢ ነዋሪዎች ማህበረሰብ በኮንቲንጀንት ማሰልጠኛ ትምህርት ቤት ስም የላቀ ምስጋናዬን አቀርባለሁ። ዘላለማዊ ክብርና ሞገስ ለጀግኖች ሰማዕታት። አመሰግናለሁ። የዕለቱ የክብር እንግዳ ሌተናል ጀነራል አጫሉ ሸለመ ምልምል ወታደሮቹ መለዮ እንዲለብሱ እንዲፈቅዱልን በታላቅ ትህትና ጠይቃለሁ።
እንኳን ደስ አላችሁ። ተፈቅዷል። መለያችሁን ልበሱ።
በፕሮግራማችን መሰረት የዕለቱ ተመራቂዎች መለዮ ለብሰው በክብር እንግዳው ፊት ያልፋሉ።
የተከበሩ ሜጀር ጀነራል አዳምነህ መንግስቴ የሰላም ማስከበር ማዕከል ኃላፊ፣ የተከበሩ ኮሎኔል አዲሱ ተርፋሳ የሰላም ማስከበር ማዕከል ኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ፣ የተከበራችሁ ጀነራል መኮንኖች፣ የተከበራችሁ ከፍተኛ የመከላከያ መኮንኖች፣ የተከበራችሁ የአካባቢ መስተዳደርና ጸጥታ አካላት፣ የተከበራችሁ የ10ኛ ዙር ዛሬ ተመራቂዎች፣ የተከበራችሁ የሁርሶ ማሰልጠኛ አመራሮች፣ አሰልጣኞች፣ ድጋፍ ሰጪ አካላት፣ ክቡራንና ክቡራት፣ በሁርሶ ማሰልጠኛ ትምህርት ቤት ለተከታታይ 4 ወራት ሲሰጥ የነበረውን መሰረታዊ ውትድርና ስልጠና በብቃት ሰልጥናችሁ ለምረቃ በመብቃታችሁ እንኳን ደስ አላችሁ እያልኩ፣ እኔም በዚሁ ስነ ስርዓት በመገኘት መልእክት እንዳስተላልፍ እድል በማግኘት የተሰማኝን ደስታና ክብር የላቀ ነው። ውትድርና ሙያ ራሳቸውን ለሀገርና ለሕዝብ አሳልፈው ለመስጠት ፈቃደኛ በሆኑ ዜጎች ላይ የተመሰረተ የተከበረ ሙያ ነው። በመሆኑም በሀገራችን የሚደረጉ የሰራዊት ምልመላዎች በራስ ተነሳሽነት ከሁሉም የሀገሪቱ ክፍሎች፣ ብሔር ብሔረሰቦችና ሕዝቦች መመዘኛውን የሚያሟሉ ወጣቶች ተመርጦና ተለይቶ ቀጣይ የሀገራቸውን ሉዓላዊነት፣ ሰላምና ደህንነትን የሚያረጋግጡበት የሀገሪቱ ብቸኛ ተቋም ነው። እናንተ የ10ኛ ዙር ተመራቂዎች ይህንኑን ትክክለኛና ሕጋዊ አካሄድን በመከተል ወደ ማሰልጠኛ ትምህርት ቤት በመግባት አንድ መደበኛ ወታደር በማሰልጠኛ ቆይታ መውሰድ ያለበትን መሰረታዊ ውትድርና የሚጠይቀውን የስነ ልቦና ግንባታ፣ የአካል ብቃት እና ወታደራዊ ንድፈ ሀሳብ እና ተግባር በተቀመጠው የስልጠና ፕሮግራም መሰረት በበቂ ሁኔታ ስልጠናችሁን አጠናቃችኋል። ሆኖም በማሰልጠኛ ትምህርት ቤት የውትድርና ሙያ ስልጠና የሚጀመርበት እንጂ ሁሉም እውቀት የሚጠናቀቅበት አይሆንም። በመሆኑም ለተሻለ ብቃትና አፈጻጸም በቀጣይነት ራስን ማሻሻል፣ ማብቃት፣ ከልምድና ከቀደምቶቹ በመማር ለላቀ የግዳጅ አፈጻጸም ራስን ማዘጋጀት ይጠበቅባቸዋል። ውድ ተመራቂዎች፣ ክቡራንና ክቡራት፣ ከዛሬዋ ቀን በኋላ የምትቀላቀሉት ሰራዊት ቀደም ሲል በጀግንነቱና በዝና የሚታወቁት፣ በሁሉም የግዳጅ ውሎ ድል አድራጊ የሆነ ጠንካራ ዲሲፕሊን ያለው፣ ሀገራችን ኢትዮጵያን ከውስጥም ሆነ ከውጭ ጠላት ጥቃት የሚከላከልና የሚጠብቅ ተመራጭ የሰው ኃይል የሰላም ኃይል የሆነውን ነው። በመሆኑም ይህን ለኢትዮጵያ ሉዓላዊነት መከበር መስዋዕትነት የሚከፍል፣ ማንኛውንም ተግባር በሕገ መንግስት መሪ ብቻ የሚወጣ ጀግና ሰራዊት በየቀኑ ከሚያደርገው እንቅስቃሴ ትምህርት በመውሰድ የሰራዊታችን ጠንካራ ኮር መሆንና ለወደፊቱም እናንተ ለሚከተሉ ተከታይ ትውልድ አርአያ እንድትሆኑ ይጠበቅባቸዋል። እናንተ የዛሬ ተመራቂዎች ሁሌም ዝግጁ ሁኑ። የነቃና የተደራጀ ሰራዊት ከመዋጋቱ በፊት ጦርነትን ያስቀራል። ጦርነት ካጋጠመ ደግሞ ተዋግቶ ያሸንፋል። ከእናንተ የሚጠበቀው በሁሉም መስክ ዝግጁ ሆኖ መገኘት ነው። ይህንኑ ለማረጋገጥ በስልጠና ያገኛችሁትን እውቀትና ከነባሩ ሰራዊታችን የምታገኙትን ልምድ፣ ጠንካራ ወታደራዊ ዲሲፕሊን በማክበር፣ ከጠላት የፈጠራ ፕሮፓጋንዳ በመራቅ፣ የሀገር መከላከያ ሰራዊት ቁልፍ እሴቶችን በመላበስ ሀገራችሁን እንድታገለግሉ አደራ ማለት እፈልጋለሁ። በመጨረሻ ይህንን ስልጠና ተጀምሮ እስኪጠናቀቅ የበኩላችሁን ድርሻ ላበረከታችሁት እዞች፣ የመከላከያ ዋና መምሪያዎች፣ የማሰልጠኛ ትምህርት ቤት አመራሮች፣ አሰልጣኞች እና ልዩ ልዩ ክፍሎች እንዲሁም ሲቪል ሰራተኞች፣ የክልሉ የጸጥታ ኃይሎች እና ሌሎች ለስልጠና መሳካት ድጋፍ ላደረጋችሁት ባለድርሻ አካላት በሙሉ የላቀ ምስጋናዬን አቀርባለሁ። የተመራቂ ቤተሰቦችና ተመራቂዎች በድጋሚ እንኳን ደስ አላችሁ። መልካም የስራ ዘመን ይሁንላችሁ።
ሰራዊታችን ድል አድራጊና የሰላም ኃይል ነው። ዘላለማዊ ክብር ለጀግኖች ሰማዕታት። አመሰግናለሁ።
በፕሮግራማችን መሰረት የኢትዮጵያ ሕዝብ ብሔራዊ መዝሙር ይዘመራል። ከተዘመረ በኋላ የክብር እንግዳው ከተመራቂዎች ጋር የፎቶ መነሳት ስነ ስርዓት ይፈጸማል።
ለኢትዮጵያ ብሔራዊ መዝሙር ክብር መብራት ሰላም።
በሁርሶ ኮንተንጀንት ማሰልጠኛ ትምህርት ቤት የነበረን ቆይታ ይህንን ይመስል ነበር። አድማጭ ተመልካቾች፣ ስለነበረን ጊዜ ከልብ እናመሰግናለን። ኢትዮጵያ የወደብም የግድብም ባለቤት ትሆናለች። ይሄ የማይካድ ሀቅ ነው። ስለነበረን ቆይታ አመሰገን። ከሌሎች የአባይ ቲቪ ፕሮግራሞች ጋር እንድትቀጥሉ በአክብሮት እጋብዛለሁ።